ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች ሰላም ናችሁ ሆይ? ሰላማችሁ ብዝት ይበልልን። ዛሬ እንግዲህ ደስ ይላል። አሁን ደስ ደስ እያለን ነው። ከትላንት ጀምሮ ደስ ደስ እያለን ነው። ደስ ደስ ብሏል ዘማሪው። ደሳስ የሚሉ ነገሮች እያየን ነው። እኔ እንጃ ውስጤ በጣም ደስ ስላለኝ ነው እኔ እና ዛሬም ያው ጥሩ ሁኔታ ላይ እንዳለች ሀይሚዬ ተናግራለች። ያው እግዚአብሔር ይማራቸው እንግዲህ ዶክተሩንም ያራራው ጥሩ ሕክምና አግኝተው በሰላም እና በጤና ይውጡለት ብለናል። ሁላችንም ጸልየናል። እንግዲህ ሁላችሁም በጸሎት አስቧቸው የብሩክን እናት። ያው ብሩክ አልተገኘም፣ ሐኪም ቤት ነው ተብሏል። እግዚአብሔር ይማራቸው ማለት ትልቅ ነገር ነው። ከእግዚአብሔር በላይ ማንም ጉልበት የለውም በሰው ሕይወት ላይ እና በእኛ ማለት በእኛ ሕይወት ላይ የሰራን ሸክላውን ሰሪ እግዚአብሔር ነው። የሰራን እግዚአብሔር ነው። የፈጠረን እሱ ነው። ስለኛ ደግሞ ግድ ይለዋል። በቃ እስትንፋሳችን ሁሉ በሱ እጅ ነው ያለው። እግዚአብሔር በሰላም ሕክምናቸውን እንዲያጠናቅቁ ይርዳቸው ነው ምለው። ያው ብሩክ አልተገኘም። ሀይሚዬ ቅመሟ ግን ያው ሰውን እንዳሳደገች ነው። ልክ ነው መሆንም አለበት ደግሞ። በጣም ቅዱስ ተወዷል። በጣም ወደነዋል ሁላችንም። የወደድነው ምንድን ነው አመጣጡ ያው ለመርዳት እኮ ነው። በፊትም እኮ አምልጦት እኮ ብሏል። እዛ ጋር አልሰማችሁት እንደሆነ ነው እንጂ እኔ ብዙ ጊዜ ሚዲያ ላይ አንዳንዴ እነሱ ምስጢር ስራ እየሰሩ እንደሆነ ካወቃችሁ ብዙ ሚስጥራቸውን ካወጣችሁባቸው ያው የእነሱም ነገር ላይ ይታይ ህዝብ እንዲሰላች ይችላል አይደል? መልካም ይሆናል ነው እኔ ሁልጊዜ የምላችሁ። ዝም ብዬ መልካም ነገር አለ መልካም ይሆናል ነው የምለው። እና እዛ ጋ ግን ተሳስቶ እሷ አረመችው አስተካከለችው እንጂ ያው ለሀይሜ መከታ ልሆን እና ላስተካከል ነው የመጣሁት ነገር ተናግሯል። እንደዛች አይነት ጨረፍታ ተናግሯል። እና ነገርን ላስተካክል ነው የመጣው። ትዕግስተኛ ነው፣ እርጋታ አለው፣ ያስታውቃል ራሱ ምንም ነገር እንደሌላት። ልጆቹ ሁለቱም ጨዋዎች ናቸው። ሀይሜን ብትሆን እሱም ማነው ቅዱስም ቢሆን እና ምንም እንኳን በቃ የሚያናድድ ነገር አላየንባቸውም። ላቸው ላይ ንክኪያቸውም ስርዓት ያለው ነው። በቃ አቋቋማቸው ስርዓት ያለው ነው። በቃ ለምን purpose እንደመጡ ራሱ ያስታውቃሉ ስተዋቸው እና በጣም እርግት ያለው ስርዓት ያለው ልጅ፣ የሚሰራ ልጅ፣ በደንብ ራሱን የጠበቀ የያዘ ልጅ ነው። ደግሞ ምንም የሚያንሰው ልጅ አይደለም እና እኔም እውነት እዛኛው ቻይናል ውስጥ አብረው ለጋራ ያወጡት ቻይናል ስለመሰለኝ ከሰው share አድርጎልኝ ቻይናሉን ያንን channel subscribe አድርጌዋለሁ። ምንም ማለት አይደለም ደግሞ subscribe አይከፈልበትም። አሁን ግን በራሱ ቻይናል ስለመጣ ደስ ብሎኛል። በጣም ደስ የሚል ልጅ ነው። በእንዲሁ ሲል መለያየታቸውን አልፈልግም። እንደ ወንድም ከእሷም ጋር እንደ ወንድም እንደ እህት፣ ከብሩኬም ጋር እንደ ታናሽ ወንድም፣ እኔ ታናሽውን ታላቅ ብቻ አላቅም እድሜያቸውም ግን እንደ ወንድም ሆኖ አንዳንዴ እንደውም አብረው ቢመጡ ባይለያዩ፣ ምክንያቱም የሚጠቅማቸው ልጅ ነው። ብዙ ማስታወቂያዎች አንዳንድ ነገሮች ይሰራል ልጁ ሳይሆን እንደ ማስታወቂያ ነገሮች ይሰራል፣ ይጠቃቀማሉ ብዬ ነው ማስበው። ሰው እኮ ለሰው መድኃኒት ነው። አንዳንዴ ሰውን መናቅ አያስፈልግም። የሆስፒታል እንኳን ዘበኛ ትላለች አንድ ሴትዮ፣ አንድ ጎረቤት ነበረችን። የሆስፒታል ዘበኛ እንኳን ሐኪም ቤት ገብተን የታመመ ጎረቤታችንን ለመጠየቅ ስንሄድ አትገቡም ተብለን ተከልክለን አለች አንድ ጊዜ ስትነግረኝ። ግን ዘበኛውን ሌላ ዘበኛው ነው የከለከልን። የአንደኛው ዘበኛ ደግሞ ያቀን ነበር። በጣም ማየት ያለብን በጣም የቅርብ ሰው ነው መግባትና ማየት ነበረብን የታመመ ሰው እና ዘበኛው አየት አሳለፈን አሳልፍና እንድናያርገን ግን ሰውን መናቅ አያስፈልግም። ሰው የት ቦታ እንደሚጠቅምሽ እንደሚጎዳሽ አታቁም ምናምን ብላ የሆነ ጎረቤታችን ሲያወሩ አንድ ጊዜ የሰማሁት ነገር አለ። የጎረቤታችን ልጅ ነች እንጂ ልጅ ነች፣ ያው ስታወራ ሰምቻለሁ። እና ሰው የሆነ ሰው የት ቦታ ይጠቅመኛል ብላችሁ አታስቡም። በአጋጣሚ ያወቃችሁት ሰው እና ሊጠቃቀሙ ይችላሉ። አሁን እሷ በዚህ መልኩ ጠቀመችው፣ እሱ ደግሞ ልጁ በጣም ደህና ቤተሰብ ልጅ ነው የሚመስለኝ። ደህና ነገሮችን ሲሰራ የዋለው በዚህ በልጅነቱ በለጋ እድሜ የተማረ ልጅ ነው እንደሰማሁት ከሆነ እና ይጠቃቀማሉ። ሰው ጉዳት የለም። አንዳንድ ጉዳት የሚያመጡትን ሰዎች እየቆረጡ መጣል ነው በቃ። ከስርሽ የማይጠቅምሽን ሰው እየጣልሽ ከሚጠቅምሽ መጠቃቀም ስነ ስርዓት ካለ። አሁን ልጁ ምን ሆነ ደስ ያለኝ እኔ ገንዘብ ኑሮ አይኑሮ ስራ ብቻ ሳይሆን ስነ ስርዓት አለው ይጠቅማቸው። አሁን አንድ አርጓቸው ይሄ ልጅ በቃ ሄደ። ሀይምዬ ደግሞ smart የሆነችው የኛ ሀይምዬ ደግሞ ይሄንን ነገር አስባ ሰውም ደግሞ እንደወደደው እንደተቀበለ በጣም ወደውታል ብዙ ሰዎች እና በእውነት እንትኑ ሁሉ ሲታይ ቲክቶኩ አንዳንዴ ስገባ የእሱ ፎቶ ነው በቃ ያለው እንዳለ ከላይ ስተታች። እሱ ደግሞ የተለያየ ልብሶች እያደረገ ማስታወቂያ ይመስለኛል ፎቶ በጣም ተነስቷል በብዛት ያን ይለቃል። እና ይህም በማድረገው እግዚአብሔር ይባርካት። በቃ ይስራበት። ማስታወቂያም ቢሆን ሊሰራበት ይችላል። እንደገና ደግሞ ከራሱ ጓደኛ ጋር ወይ ከሴት ጓደኛ ጋር ወደፊት ሊሰራ ይችላል። ከቤተሰቡ ጋር family ነገር ቢያሳይ፣ አንዳንድ ልጅ ነገር ደግሞ ከልጁ ጋር አብሮ ከሚሰራው ልጅ ጋር ራሱ አንድ ቀን በሱ አንድ ቀን በዛ የሆኑ እየመጡ ሊሰሩ ይችላሉ። የተለያየ ሀሳብ አይጠፋም። ደስ ነው ያለው እሱ፣ እኛም ደስ ብሎናል። ይሄን መልካም ነገር ስላደረግሽ ሀይሚዬ እግዚአብሔር ይባርክሽ። አንቺ መልካም ነሽ ሁልጊዜም። ትላንትና ደግሞ የተንቢ ተገልብጣ ያው ለሀይሚዬ መስክራላታለች። እንግዲህ እሷ ተገለበጠች ግን አይደለም፣ እኛ ነን ወሬ የምንፈልግ እየፈለግን እሷ ጋር እየሄድን ከታች comment ኡ ላይ ምንም ተናገረች፣ ሀይሚ ነች፣ ሄሉ ነች፣ ሀይሚ ነች፣ በቃ የሆነ ነገር ሀይሚ ነች እያሉ አርስት ይሰጧታል። እነሱ ናቸው ከታች። እሷ እኮ ስም ጠርታ ማንንም ሰው አልተናገረች። ስም የጠራችው አንዳንድ የተወሰነ ሰው ነው። ብሩክን አሁን ለምሳሌ ልታመሰግነውና የሆነ ነገር ስትላ የብሩክን ስም ስትጠራ ሰምቻለሁ። አንዳንድ ስሞች ስትጠራ የሀይሚን ስም ሳትጠራ ምንም ሳትል በደፈናው ነው አንዳንድ ነገሮች የተናገረችው። ግን እኛ ከታች ሆነን ልጅቷን ያሰደብናት እኛን ከታች ሆነን ሀይሚ ነች በቃ ሀይሚ በእኛ በጭንቅላታችን ውስጥ እያሳደርን እንግዲህ ልጅቷ ደግሞ ሀይሚ ነች ሀይሚ ነች ሲባል ይሁን የሆነ ሰዎች ደግሞ የሀይሚዬ እህቶች አደገኞች ናቸው። የሀይሚዬ እህቶች እኮ ወጥረው ነው የሚይዙት። አንድ ሰው በክፋት ከመጣ ሀይሚዬ ላይ እንትን አይሉም እና የሆነ ነገር ብለዋት ይሁን በውስጥ አላቅም። እንግዲህ ምን አይነት ተገልብጣ ትላንትና መታ የተረበው ነው የሚመስለው። ትክክለኛ የተናገረችው ነገር ትክክል ነው፣ ሀይሚን ይገልጻታል። ግን የእሷ አነጋገር የለበጣ ነው የሚመስለው። ሀይሚዬ ትክክል ነች፣ የገለጠቻትን ነች፣ ጨዋ ነች። ሁላችንም እንተማመንባታል። እንኳ ራሱ ብሩክ መስክሮላታል አይደል እንዴ? ብዙ ቦታ ነው እያስፈተናት እየፈተናት የመሰከረላት ብዙ የተፈተነች ልጅ ነች እና ብዙም ደግሞ ለብዙዎች ቻይናል ለመስራት አብራ ከወንድሞቿ ጎን ይሄ ከጓደኞቿ ጋር ሁልጊዜ የምትቆም ነች ቻናላቸውን ለማሳደግ። እኔ ከየቴምቢ ጋር እኔ እንግዲህ ተሳስቼ እንደሆነ አላውቅም፣ አንድ ጊዜ ሞታ ቻይናል አብረው ሲሰሩ አላየሁም። እንግዲህ በእርግጥ እዛ ላሉ ለቡታጅራ ልጆች ቻይናል ከፍታለች፣ አብራቸው ስትሰራ አይቻለሁ። የድሮውን ገብቼ ሳይ ከወንድሞቿ ጋር ከነብሩክ ጋር ልጅ ሆነው የሰሩት አለ። ቢሆንም አሁን ስለ ሀይሚ የሆነች አንዷ ፋሲካ ነው ማነው ስሟ የምትባል ልጅ ወጥታ አንቺ እንደውም መሸለም አለብሽ እንደዚህ ነው ብላ ሀይሚ ላይ የተሳደበች የወጣች ልጅ አለች። እና ብታመሰግናትም ትልቋ ነች። እንደውም ወልጄ ያደርሳለሁ የ4 ዓመት ልጅ አለኝ ብላለች። ምንም ችግር የለም። ከስሯ ተንበርክካ ይቅርታን ብትጠይቃት ግን እንዲሁ በገሃዱ ስናይ ግን አብራ ቻይና አልሰራችም። እና ይችን ልጅ የምናሰድባት እኛ ነን። የሆነ ነገር በተናገረ ቁጥር ብሩክ ነው፣ የሆነ ነገር እሷ በተናገረች ቁጥር ሀይሚ ነው። እሷ ደግሞ ደስ ይላታል። አሁን ዛሬም ሌላ አርስት ይዛ ትመጣለች። ዛሬ ማታ፣ ነገም የሆነ አርስት እየተጫወተች ነው ያለችው። Mind roll ምንድን ነው? የ mind ጨዋታ ነው የያዘችው። የጭንቅላት ጨዋታ ነው የያዘችው እሱ ልክ የእግር ኳስ ውስጥ ልጆች ይሉኛል ብዙ ጊዜ እግር ኳስ ስለሚጫወቱ ትንንሽ ናቸው እና የሆነ ነገር የተነኩሏቸው እና የሆነ ነገር ትክክል በጣም ተተጫወቱባቸው የዛኛው ቡድን የሆነ mind ላይ የሚሰራ ስራ፣ ለምሳሌ ልጁ ጥቁር ከሆነ አንተ ጥቁር ምናምን ብሎ በጭንቅላቱ ይጫወትና ያው ኳሱን እንዲች እንዲች አድርጎ ይዞበት ይሄዳል ማለት ነው። በቃ ልጁ ጭንቅላቱ ሲነካ፣ በዛ ነገር ሲነካ ያ ሰው ጨዋታውን ይጫወተዋል ማለት ነው። ይህ የጭንቅላት ጨዋታ አሁን ተመልካቾቿ ላይ audience ኦቿ ላይ የተጫወተች ያለችው እሷ አርዕስት ትሰጣለች። ከዛ ቆሚ ሄደበታል ባሉ ለዛሬ ይበቃችኋል ትልና እኔ ምንም ቁም ነገር አላየሁባትም። ሀሜት መስማት ለሚፈልጉ ሰዎች ነው እሷ እየተናገረች ያለችው እና ይሄንን መንቃት አለባችሁ ላለው ዛሬ ደግሞ በተለያየ ሚዲያ የተለያየ ነገሮች እያየው ነው፣ እየሰማሁ ነው። ግማሹ እንደዚህ እንደዚህ በእነ ሀይሚ ላይ የሆነ ሸር እየተሰራ ነው፣ የሆነ ነገር ሊሰሩ ነው፣ ሊንዳ እንዲህ ልታመጣ ነው፣ ከሌ ልታመጣ ካወቃችሁ ለምን በውስጥ message አትልኩላቸው? ለምሳሌ ይሄን ነገር እኔ አሁን ጠዋት ሰምቼዋለሁ። በጠዋት ስራ እየሄድኩኝ ያቀበለ የነገረኝ ሰው አለ። በውስጥ የምገናኛቸው ሰዎች አሉ። ሰምቼ ግን ያ ሰው ምንድን ነው ያደረገው? በውስጥ ነው ለእነሱ message የላከው። እንደዚህን አይነት ነገር ሰምቻለሁ፣ ራሳችሁን ጠብቁ፣ ተጠንቀቁ። በውስጥ ሚዲያ ላይ አውጥታችሁ ለነዛ የምታበረቷቸው ለነዛ መጥፎ ነገር ካሰቡም ካላሰቡም እነዛ ሰዎች የምታሳስቡ ሚዲያ ላይ የምታወጡት እንደገና በርቱ፣ እንደውም በዚህ በኩል ሂዱባቸው፣ እነ ዳኒ በዚህ በኩል እነ ሊንዳ በዚህ በኩል ሂዱባቸው፣ በዚህ በኩል ይሄንን አድርጉ እያላችሁ አርስት ከምትሰጡ mention አድርጋችሁ በውስጥ መላክ ትችላል። እንዲህ አይነት ነገር ሲሰሙ በውስጥ የሚያቀብሏቸው እኔ የማውቀው ብዙ ሰዎች አሉ። በቃ እንዲህ ከሰሙ ጥርጣሬ ቢሆን እና ሚዲያ ላይ አናገርኳቸው። ዛሬ ቁም ነገር አገኘው፣ ዛሬ እንትን መጣው፣ ዝም ብለው ነው። እና እንደዛ ሰዎችን ተረብሸውም ስላየው።